መንገደ ሰማይ ስለ ጻድቅ ሰው ነፍስ። በአብ በወልድ በመንፈስ ቅዱስ ስም አምነን የጻድቅ ሰው ነፍስ ከዚህ ዓለም ከሥጋዋ በሞት ተለይታ በሰማያዊ ጉዞዋ ላይ የሚደረግላትን አቀባበል በአጭሩ እንናገራለን። ጌታችን ኢየሱስ ክርስቶስ በዚህ በምድራዊ ዓለም ሳላችሁ ሃይማኖት ተማሩ፣ ምግባር ስሩ ብሎ አዟል። እንዲህ ማለቱ ስለምን ነው ቢሉ እንደ እምቦሳ ጥጃ፣ እንደ ሚዳቋ፣ እንደ ጎሽ፣ እንደ ድኩላ፣ እንደ አንበሳ፣ እንደ በሆር፣ እንደ ነምር፣ እንደ ሰሳ ሲዘሉ ቢኖሩ ውሎ ውሎ ከቤት ኑሮ ኑሮ ከመሬት ኋላ በዕለተ ሞት በጌታ ቃል መጠየቅ አይቀርምና ሃይማኖት ተማሩ ምግባር ስሩ ማለቱ ስለዚህ ነው። ማንኛውም ሰው በድንገት ወይም ታሞ ይሞታል። በሞተም ጊዜ የመልካም ሰው ነፍስ የሆነች እንደሆን ገና በጻረ ሞቷ ሳለች ነፍስ ከሥጋ ሳትለይ መላእክተ ብርሃን በቀኝ መላእክተ ጽልመት በግራ ሁነው ወደ እርሷ ይመጣሉ። መጥተውም ባዩአት ጊዜ የብርሃን ቀሚስ ለብሳ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን አክሊል ደፍታ፣ የብርሃን ዘውድ ተቀዳጅታ፣ የብርሃን ዝናር ታጥቃ፣ የብርሃን ጫማ ተጫምታ፣ የመስቀል ምልክት ያለበት የብርሃን ዘንግ ይዛ፣ ከፀሐይ ሰባት እጅ አብርታ፣ ከመብረቅ ሰባት እጅ አስፈርታ ፍጹም እግዚእነ ኢየሱስ ክርስቶስን መስላ አምራ ሰምራ ትቆያቸዋለች። በዚህ ጊዜ መላእክተ ጽልመትን እንደ እሳት ትፈጃቸዋለች፣ እንደ ፀሐይ ታንጸባርቅባቸዋለች፣ ትገላምጣቸዋለች። ይፈሯታል፣ ይሸሿታል፣ ከፊቷ ርቀው ይቆማሉ። ምንም ከእርሷ ርቀው ቢቆሙ ጠርተው ይጠይቋታል። ምን ብለው ይጠይቋታል ቢሉ አንቺ ነፍስ በማን ታምኛለሽ? በማንስ ታመልኪያለሽ? የሥላሴን ሦስትነት አንድነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረዱን መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ በመስቀል መሞቱን፣ አምስቱን አዕማደ ምስጢር፣ 13ቱን ሕማማተ መስቀል ተምረሻል? የእግዚአብሔርን እንግዳ ተቀብለሻል? ሰንበትን አክብረሻልን? ብለው ይጠይቋታል። እርሷም የተማረች ቃሏም የታመነ ነውና አዎን የሥላሴን አንድነት ሦስትነት፣ ምልአት፣ ስፋት፣ ርቀት፣ መውረድ መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ አምስቱን አዕማደ ምስጢር፣ 13ቱን ሕማማተ መስቀል አውቃለሁ። የእግዚአብሔርንም እንግዳ ተቀብዬ ሰንበትን አክብሬ እኖር ነበረው። ግን እንደናንተ ያለ የከፋ የከረፋ ሻጋታ አይቼም ሰምቼም ደርሶብኝም አላውቅም ብላ ትመልስላቸዋለች። መላእክተ ጽልመትም መርምረው የእነርሱ ድርሻ አለመሆኗን ካረጋገጡ በኋላ አንቺ ነፍስ እኛ ያጣናትን መንግሥተ ሰማያት አንቺ ያገኘሻት እያሉ እያዘኑ እየተከዙ ትተው ይሄዳሉ። ከዚህም በኋላ መላእክተ ብርሃን ከገነት መልካም መልካሙን የሽቱ አበባ ቆርጠው ይዘው መጥተው በአጠገቧ ከበዋት ይቆሙና ይጠይቋታል። ምን ብለው ይጠይቋታል ቢሉ አንቺ ነፍስ በማን ታምኛለሽ? በማንስ ታመልኪያለሽ? የሥላሴን አንድነት ሦስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታ መውረዱን መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ መሰቀል መሞቱን ታውቂያለሽን? ብሎ ይጠይቋታል። እርሷም ቃሏ እውነት የተማረችም ናትና አዎን የሥላሴን አንድነት ሦስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረዱን መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ መሰቀል መሞቱን አውቃለሁ ትላቸዋለች። ዳግመኛም አምስቱን አዕማደ ምስጢር 13ቱን ሕማማተ መስቀል ተምረሻል፣ ሰንበትን አክብረሻል፣ የእግዚአብሔርን እንግዳ ተቀብለሻልን ብሎ ይጠይቋታል። እርሷም አዎን አውቃለሁ፣ እናንተማ ወዳጆቼ ዘመዶቼ አይደላችሁምን? ያዘዛችሁኝን ሰርቼ የመከራችሁኝን ሰምቼ እኖር አልነበረምን ብላ ትመልስላችኋለች። የጻድቅ ነፍስ መላእክተ ብርሃንን እንዲህ የምትላቸው ወዴት ታውቃቸዋለችና ቢሉ የመልካም ሰው ነፍስ የሆነች እንደሆነ በዓለመ ሥጋ ሳለች በአካለ ነፍስ ከመላእክተ ብርሃን ጋር ከሰማየ ሰማያት እየወጣች እየወረደች ጌታዋን ፈጣሪዋን ስታመሰግን ትኖር ነበርና ስለዚህ አውቃቸዋለሁ ትላቸዋለች። መላእክተ ብርሃንም ያችን ነፍስ መርምረው የእነሱ ወገን መሆኗን ካረጋገጡ በኋላ እኛማ እናውቅሽ የለምን ከቃልሽ እናግኘው ብለን ነው እንጂ ብሎ ይመሰክሩላታል። ከዚህም በኋላ ነቢዩ ዳዊት በገናውን ዕዝራ መሰንቆውን ይዘው ጌታም እልፍ አእላፋት መላእክትን፣ ጻድቃንን፣ ሰማዕትን፣ ደናግል መነኮሳትን አስከትሎ ወርዶ በቁመናዋ የሠራችውን የምግባሯን ዋጋ ቃል ኪዳን፣ ጸጋ፣ ክብር ሰጥቷት ተመልሶ ሰማየ ሰማያት ያደርጋል። መውጣት መውረዱ ለእኛ ክብር ሲል በለበሰው ሥጋ ነው እንጂ በመለኮትነቱ ውስጥ በሁሉ የመላ ስለሆነ መውጣት መውረድ የለበትም።
ከዚህም በኋላ መልአከ ሞት አምሮ ሰምሮ ፍጹም መልአከ ሳህ መልአከ ብርሃን መስሎ ይታያታል። ስለምን መልአከ ሞት መልአከ ሳህል መልአከ ብርሃን መስሎ ይታያታል ቢሉ እንዳትባባ ነው። ከዚህም በኋላ መላእክተ ብርሃን ያንን ከገነት ቆርጦ ያመጡትን የሽቱ አበባ ከአፍንጫዋ ላይ ጣል አድርገው ሲያነሱት በዚያ የሽቱ መዓዛ ተመስጣ ነፍሷ ከሥጋዋ ትለያለች። በጻድቃን ሰው ነፍስ ጻዕር ጋር የለባትምና። ከዚህም በኋላ መላእክተ ብርሃን በፊት በኋላ በቀኝ በግራ ሆነው ይዘዋት ሲሄዱ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያሉ ያመሰግናሉ። ዕዝራ መሰንቆውን ዳዊት በገናውን እየደረደሩ እያመሰገኑ በይባቤ በዝማሬ ወደ ጌታዋ ይዘዋት ይሄዳሉ። ከዚህም በኋላ መላእክተ ጽልመት ከጌታ ትእዛዝ ሳይቀበሉ አይለቁምና ራስ ራሷን እየተመለከቱ ሲከተሏት ከባሕረ እሳት ይደርሳሉ። የባሕረ እሳት ቦታው ስፍራዋ ወዴት ነው? መጠኗስ ምን ያህል ነው ቢሉ ቦታዋ ከጠፈር በላይ ከሐኖስ በታች ከመካከል በምጽናዕተ ሰማይ ነው። መጠኗም ይህችን ሰው የሰራባትን ዓለም ታህላለች። ቀኟ እሳት ግራዋ ባህር ነው። ውስጧ ገደል ነው። በመካከሏም እንደ ጭራ የቀጠነ ጠባብ መንገድ አለ። በእግረ ነፋስ ነው እንጂ በእግረ ሥጋስ አታስቆምም። እንዲህማ ከሆነ ምን አድርጋ ትሻገረዋለች ቢሉ በዚህ ዓለም ያሉ አዕዋፍ ዱሩን፣ ገደሉን፣ ባህሩን፣ እሳቱን ላይ ላዩን በክንፍ እየበረሩ ተሻግረው እንዲሄዱ የእርሷም ሃይማኖቷና ግብሯ ክንፍ ሆኗት መላእክተ ብርሃን ላይ ላዩን በክንፍ ይዘዋት ይሻገራሉ። እርሷም ከመካከል ስትደርስ አቆልቁላ አይታ መላእክተ ብርሃንን ይህ እሳቱ፣ ባህሩ፣ ገደሉ፣ ዱሩ ምንድነው ብላ ትጠይቃቸዋለች። መላእክተ ብርሃንም አንቺ ምግባር ብትሰሪ፣ ሃይማኖት ብትማሪ፣ ሰንበትን ብታከብሪ በዚህ መጣሽ እንጂ ምግባር ያልሰሩ ሃይማኖት ያልተማሩ ዘመዶችሽስ በዚያ አድረው ከስለው እንደ ጅማት ተኮማትረው መከራ አይተው ነው የሚሻገሩት ይሏታል። እርሷም ወየው ወየው በዚህ ዓለም ላሉ ሰዎች እንዲህ ያለ ብርቱ መከራ እንዳለባቸው ማን በነገራቸው ብላ አዝና ተክዛ አልቅሳ ወጥታ ትሄዳለች። ስትሄድም ዛሬ በዚህ ዓለም ያለች ሙሽራ አባቷ እናቷ መልስ ጠርተዋት በፍስሐ በደስታ እንድትሄድ እርሷም ከፈጣሪዋ ለመገኘት ስትሄድ በፍስሐ በደስታ ትሄዳለች። ዳግመኛ ዛሬ በዚህ ዓለም ያሉ እናት አባት ልጃቸው የሚበላውን የሚጠጣውን አሰናድተው እንዲቆዩ ለእርሷም ፈጣሪዋ የመኖሪያዋን ቦታ መንፈሳዊ ምግብና መጠጥ አዘጋጅቶ በፍስሐ በደስታ ይቆያታል። እርሷም ከገሃነመ እሳት መውጣቷ ደስ ደስ እያላት ከጌታ ዘንድ ስትደርስ ሰግዳ ትቆማለች። ከዚህም በኋላ ጌታ ይጠይቃታል። ሲጠይቃትም የወንድ ነፍስ የሆነች እንደሆነ አንቺ ነፍስ እንጨት መቁረጥ፣ ቤት ማነጽ፣ ፈረስ መጋለብ፣ ውሃ ዋና፣ ሰንጠረዥ፣ በገና፣ እርሻ፣ ቁፋሮ፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽን ብሎ አይጠይቃትም። የሴትም ነፍስ ብትሆን አንቺ ነፍስ አልሞ መደቆስ፣ አለስልሶ መፍተል፣ ወጥ መስራት፣ እንጀራ መጋገር፣ ጠጅና ጠላ መጥመቅ ታውቂያለሽን ብሎ አይጠይቃትም። እንግዲያ ምን ብሎ ይጠይቃታል ቢሉ አንቺ ነፍስ በማን ታምኛለሽ? በማንስ ታመልኪያለሽ? አንድነቴን ሶስትነቴን፣ በምልአት ስፋቴን ርቀቴን፣ ከሰማየ ሰማያት መውረዴን፣ ወልደ አብ ወልደ ማርያምነቴን፣ መገፈፍ መገረፌን፣ መሰቀል መሞቴን፣ አምስቱን አዕማደ ምስጢር 13ቱን ሕማማተ መስቀል ታውቂያለሽን ብሎ ይጠይቃታል። እርሷም የተማረች ቃሏም እውነተኛ ነውና አቤቱ ጌታዬ ሆይ ሦስትነትህን፣ አንድነትህን፣ ምልአት ስፋትህን፣ ርቀትህን፣ መውረድ መወለድህን፣ ወልደ አብ ወልደ ማርያምነትህን፣ መገፈፍ መገረፍህን፣ መሰቀል መሞትህን አውቃለሁ ብላ ትመልሳለች። ከዚያም የጌታ ቃሉ እውነት ነውና መላእክተ ብርሃንን ጠርቶ ይህች ነፍስ ምእመን ክርስቲያናዊት ናትና መንግሥተ ሰማያት እንጂ ገሃነመ እሳት አይገባትም። ነፍሷን ከሥጋዋ ጋር አዋህጄ ፍጹም መንግሥተ ሰማያትን እስካወርሳት ድረስ 4 ቀን መንግሥተ ሰማያትን 3 ቀን ገሃነመ እሳትን አዙራችሁ አስጎብኝታችሁ ከጻድቃን ጋር በገነት አኑሯት ብሎ ያዛል። ከዚህ በኋላ መላእክተ ብርሃን ይዘዋት ወጥተው መንግሥተ ሰማያትን ብሔረ ጻድቃንን 3 ቀን አዙረው አሳይተው አስጎብኝተው ሽታዋን ጣዕሟን በልቡናዋ አስርጸው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ከእንግዲህ ሐዘን ከሌለበት የደስታ ቦታ ያኖርሻል ብለው ወደ ገሃነመ እሳት ይዘዋት ይወርዳሉ። ከገሃነመ እሳት ውስጥ ያለውን የእሳቱን ዘውድ፣ የእሳቱን አክሊል፣ የእሳቱን ዘንዶ፣ የእሳቱን እባብ፣ የእሳቱን አንበሳ፣ የእሳቱን ዝናር፣ የእሳቱን ጫማ፣ የእሳቱን ነብር፣ የእሳቱን ውሻ፣ የእሳቱን ዝሆን፣ የእሳቱን መጋዝ፣ የእሳቱን ሰይፍ፣ የእሳቱን ጦር፣ የእሳቱን ወፍጮ፣ የእሳቱን ሙቀጫ ክፋቱን ክርፋቱን 4 ቀን አዙረው አስጎብኝተው ይመልሷታል። ከዚህም በኋላ ከዚህም አውጥተው ሀገረ ሕያዋንን፣ ሀገረ ሰማዕትን፣ ሀገረ ደናግልን፣ ሀገረ መነኮሳትን፣ ሀገረ ሕጋውያንን እያዞሩ እያሳዩ አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ጌታ በቸርነቱ ከዲያብሎስ መገዛት ከእንዲህ ያለ መከራ አውጥቶ ከእንዲህ ያለ ተድላ ደስታ አበቃሽ ብለው ወስደው ከጻድቃን ጋር በገነት ያኖሯታል። ገነት ያለችው በወዴት ናት ቢሉ በፀሐይ መውጫ ወይም በስተ ምስራቅ በኩል ናት። በአራቱ ማዕዘኗ አራት ተራሮች አሏት። በአራቱ ተራሮች መካከል አራት አፍላጋት ገብተው ያጠጧታል። አራቱ አፍላጋት ማን ማን ናቸው ቢሉ አንደኛው አባይ ጊዮን ሲሆን እሱም ወይን ነው። በኢትዮጵያና በግብፅ ያሉትን የወንዝ ውሃዎች ሁሉ ሰብስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ኢያሪኮ ይገባል። ሁለተኛው ኤፌሶን የሚባለው ወንዝ ሲሆን እሱም ወተት ነው። በህንደኬ አገር ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ውቅያኖስ ይገባል። ሶስተኛው ጤግሮስ የሚባለው ወንዝ ማር ነው። በዮናንያን አገር ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ባሕረ ኤርትራ ይገባል። አራተኛው ኤፍራጥስ የሚባለው ወንዝ ዘይት ነው። በአውሮፓ፣ በፋርስ፣ በባቢሎን ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ባሕረ ኤርትራ ይገባል። ከእነዚህ ከአራቱ አፍላጋት እየመነጩ ወደ ገነት የሚገቡ አራት አይነት ፈሳሾች በገነት የሚኖሩ ጻድቃንን ሳይበሉ ሳይጠጡ በጣዕማቸው በመዓዛቸው ሽታ ብቻ ሲያረኳቸው ይኖራሉ። ወደ ቀድሞ ነገራችን እንመለስና ያቺ ደገኛይቱ ነፍስ ከገሃነመ እሳት መውጣቷን መንግሥተ ሰማያት መግባቷን የገሃነመ እሳትን ስቃይ እያሰበች ፈጣሪዋን እያመሰገነች እስከ ጊዜ ምጽአት ድረስ በፍስሐ በደስታ ትኖራለች። ከምጽአትም በኋላ ከሥጋዋ ጋር ተዋህዳ ተድላ ደስታ ካለበት ፍጹም መንግሥተ ሰማያት ትገባለች። መንግሥተ ሰማያት ያለችው በወዴት ነው ቢሉ ከኢዮር በላይ ከሰማይ ውዱድ በታች በመካከለኛው ናት። መንግሥተ ሰማያት የተባለችውም ኢየሩሳሌም ሰማያዊት ናት። ይኸውም ቀድሞ ዲያብሎስ በክብሩ ሳለ የእሱ ከተማ ነበረች። እሱ ከተሻረ ወዲህ ግን አዳምን የፈጠረው በእሱ ምትክ ስለነበር ከነ ልጅ ልጆችህ ርስት ትሁንህ ብሎ ጌታ ሰጥቶታል። የመልካም ሰው ነፍስ ሁኔታ ባጭሩ ይህ ነው። እግዚአብሔር ይህን ክብር ያድለን፣ አሜን።